ለማስከበር።
የመልካሟ ሴት የሩት ታሪክ በመጽሐፍ ቅዱስ ላይ መጽሐፈ ሩት ምዕራፍ 1። እንዲህም ሆነ መሳፍንት ይፈርዱ በነበረበት ጊዜ በአገሩ ላይ እራብ ሆነ። አንድ ሰውም ከሚስቱና ከሁለቱ ልጆች ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። የሰውየውም ስም አቤሜሌክ፣ የሚስቱ ስም ኑኃሚን፣ የሁለቱ ልጆች ስም መሐሎንና ኬሌዋን ነበረ። የቤተልሔም ይሁዳ የኤፍራታ ሰዎች ነበሩ። ወደ ሞዓብም ምድር መጡ፣ በዚያም ተቀመጡ። የኑኃሚን ባል አቤሜሌክ ሞተ፣ እርሷንና ሁለቱ ልጆቹ ቀሩ። እነርሱም ከሞዓባዊ ሴቶች ሚስት አገቡ። የአንዲቱ ስም አረፋ የሁለተኛይቱም ስም ሩት ነበረ። በዚያም 10 ዓመት ያህል ተቀመጡ። መሐሎንና ኤሌዋንም ሁለቱም ሞቱ። ሴቲቱም ከሁለቱ ልጆቿና ከባሏ ተለይታ ቀረች። እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለቱ ምራቶቿ ጋር ተነሳች። እርሷም ከሁለቱ ምራቶቿ ጋር ከተቀመጠችበት ስፍራ ወጣች። ወደ ይሁዳ ምድርም ሊመለሱ በመንገድ ሄዱ። ኑኃሚንም ምራቶቿን ሂዱ፣ ወደ እናቶቻችሁ ቤት ተመለሱ፣ በእኔና በሞቱት እንዳደረጋችሁ እግዚአብሔር ቸርነት ያድርግላችሁ፣ እግዚአብሔር በየባላችሁ ቤት ዕረፍት ይስጣችሁ አለቻቸው። ሳመቻቸውም፣ ድምፃቸውንም ከፍ አድርገው አለቀሱ። እነርሱም ከአንቺ ጋር ወደ ሕዝብሽ እንመለሳለን አሏት። ኑኃሚንም አለች፣ ልጆቼ ሆይ ተመለሱ፣ ለምን ከኔ ጋር ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች በሆዴ አሉኝን? ልጆቼ ሆይ ተመለሱ፣ ባል ለማግባት አርጅቻለሁና ሂዱ፣ ተስፋ አለኝ ብለህ ዛሬ ሌሊትስ እንኳ ባል ባገባ ወንዶች ልጆችን ብወልድ እነርሱም እስኪያድጉ ድረስ ትቆያላችሁን? ስለ እነርሱስ ባል ማግባት ትተዋላችሁን? ልጆቼ ሆይ እንዲህ አይደለም፣ የእግዚአብሔር እጅ በእኔው መጥቷልና ከእናንተ የተነሳ እጅግ ተመርሬያለሁ። ድምፃቸውንም ከፍ አድርገው እንደገና አለቀሱ። አረፋ አማቷን ሰማች፣ ሩት ግን ተጠጋቻት። ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧን ወደ አማልክቷ ትመለሳለች፣ አንቺም ደግሞ ከባልንጀራዎች ጋር ተመለሺ አለቻት። ሩትም ወደምትሄጂበት እሄዳለሁና በምታድርበት አድራለሁና እንድተውሽ ከአንቺ ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል። በምትሞችበትም ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየን እግዚአብሔር ይህንን ያደርግብኝ እንዲህም ይጨምርብኝ አለቻት። ኑኃሚንም ከእርሷ ጋር ለመሄድ እንደ ቆረጠች ባየች ጊዜ እርሷን ከመናገር ዝም አለች። ሁለቱም እስከ ቤተልሔም ድረስ ሄዱ። ወደ ቤተልሔም በደረሱ ጊዜ የከተማይቱ ሰዎች ሁሉ ስለ እነርሱ ይህች ኑኃሚን ናትን እያሉ ተንጫጩ። እርሷም ሁሉን የሚችል አምላክ አስመርሮኛልና ማራ በሉኝ እንጂ ኑኃሚን አትበሉኝ፣ በሙላት ወጣሁኝ፣ እግዚአብሔር ወደ ቤት ባዶዬን መለሰኝ። እግዚአብሔር አዋርዶኛልና ሁሉንም የሚችል አምላክ አስጨንቆኛልና ኑኃሚን ለምን ትሉኛላችሁ አለቻቸው። ኑኃሚንም ከእርሷ ጋር ከሞዓብ ምድር የተመለሰችው ሞዓባዊቱ ምራቷ ሩት ተመልሳ የገብስ መከር በተጀመረ ጊዜ ወደ ቤተልሔም መጡ። መጽሐፈ ሩት ምዕራፍ 2። ለኑኃሚን ባል የሚዛመደው ከአቤሜሌክ ወገን የሆነ ኃይለ ሰው ስሙ ቦዔዝ የተባለ ሰው ነበረ። ሞዓባዊቱም ሩት ኑኃሚንን በፊቱ ሞገስ የማገኘውን ተከትዬ እህል እንዲቃርም እርሻ ልሂድ አለቻት። እርሷም ልጄ ሆይ ሂጂ አለቻት። ሄደችም። ከአጫጆቹ በኋላ በእርሻ ውስጥ ቃረመች። እንደ አጋጣሚውም የአቤሜሌክ ወገን ወደ ነበረ ወደ ቦዔዝ እርሻ ደረሰች። እነሆም ቦዔዝ ከቤተልሔም መጣ። አጫጆችንም እግዚአብሔር ከእናንተ ጋር ይሁን አላቸው። እነርሱም እግዚአብሔር ይባርክ ብለው መለሱለት። ቦዔዝም በአጫጆቹ ላይ አዛዥ የነበረውን ሎሌውን ይቺ ቆንጆ የማን ናት አለው። የአጫጆቹ አለቆችም ይህችማ ከሞዓብ ምድር ከኑኃሚን ጋር የመጣች ሞዓባዊቱ ቆንጂት ናት። እርሷም ከአጫጆች በኋላ በነዶ መካከል እንዲቃርምና እንዲለቅም እባክህ ፈቀድልኝ አለች። መጣችም። ከማለዳ ጀምሮ እስካሁን ድረስ ቆይታለች። በቤትም ጥቂት ጊዜ እንኳ አላረፈችም አለው። ቦዔዝም ሩትን ልጄ ሆይ ትሰሚያለሽን? ቃርሚያ ለመቃረም ወደ ሌላ እርሻ አትሂጂ፣ ከዚህም አትላወሺ። ነገር ግን ገረዶችን ተጠጊ፣ ወደሚያጭዱበትም ስፍራ ተመልከቺ፣ ተከታያቸው፣ እንዳያስቸግሩሽም ጎበዛዝቱን አዝዣለሁ። በተጠማሽ ጊዜ ወደ ማድጋው ሂደሽ ጎበዛዝቱን ከቀዱን ውሃ ጠጪ አላት። በግንባሯም ተደፍታ በምድር ላይ ሰገደችለት። እኔንስ ለመቀበል በምን ነገር ፊትህ ሞገስ አገኘው? እኔ እንግዳ አይደለሁምን? አለችው። ቦዔዝም ባልሽ ከሞተ በኋላ አባትሽና እናትሽን የተወለድሽባቸውን ምድር ትተሽ ቀድሞ ወደምታውቂው ሕዝብ እንደመጣሽ ለአማትሽ ያደረግሽው ነገር ሁሉ ፍጹም ሰምቻለሁ። እግዚአብሔር እንደ ስራሽ ይስጥሽ፣ ከከንፍም በታች መጠጊያ እንድታገኚ በመጣሽበትም በእስራኤል አምላክ በእግዚአብሔር ዘንድ ደመወዝሽ ፍጹም ይሁን አላት። እርሷም ጌታ ሆይ ከባሪያዎችህ እንደ አንዲቱ ስላሆንኩ አጽናንተኸኛልና የባሪያህንም ልብ ደስ አሰኝተሃልና በዓይንህም ሞገስ ላገኝ አለችው። በምሳም ጊዜ ቦዔዝ ወደዚህ ቅረቢ፣ ምሳ ብዪ፣ እንጀራሽንም በሆምጣጤው አጥቅሺ አላት። በአጫጆቹ አጠገብ ተቀመጠች። የተጠበሰም እሸት ሰጣት። በልታም ጠገበች፣ አተረፈችም። ደግሞም ልትቃርም በተነሳች ጊዜ ቦዔዝ ጎበዛዝቱን በነዶ መካከል ትቃርም፣ እናንተም አታስፈራሯት፣ ደግሞ ከነዶ አስቀርታችሁ ተውላት፣ እርሷም ትቃርም፣ አትውቀሷትም ብሎ አዘዛቸው። በእርሻም ውስጥ እስከ ማታ ድረስ ቃረመች። የቃረመችውም ወቃችው፣ አንድ የኢፋ መሰፈሪያ ያህል ገብስ ሆነ። ተሸክመውም ወደ ከተማ ገባች። አማቷም የቃረመችውን አየች። ከጠገበችውም በኋላ የተረፋትን አውጥታ ሰጠቻት። አማቷም ዛሬ ወደ ቃረምሽ፣ ወደ የት ሰራሽ? የተቀበለሽሽ የተባረከ ይሁን አለቻት። እርሷም ዛሬ የሰራሁትማ ሰው ስሙ ቦዔዝ ይባላል ብላ በማን ዘንድ እንደሰራች ለአማቷ ነገረቻት። ኑኃሚንም ምራቷን ቸርነቱን በሕያዋን በሙታን ላይ አልተወምና በእግዚአብሔር የተባረከ ይሁን አለቻት። ኑኃሚንም ደግሞ ይሄ ሰው የቅርብ ዘመዳችን ነው፣ እርሱም ሊቤዙያን ከሚሏቸው አንዱ ነው አለቻት። ሞዓባዊቱ ሩትም ዳግም መከርን እስኪጨርሱ ድረስ ጎበዛዝቱ ተጠጊ አለቻት። ኑኃሚንም ምራቷን ሩትን ልጄ ሆይ ከገረዶቹ ጋር ብትወጪ በሌላም እርሻ ባያገኙሽ መልካም ነው አለቻት። ሩትም የገብሱንና የስንዴውን መኸር እስኪጨረስ ድረስ እትቃርም የቦዔዝን ገረዶች ተጠጋች። በአማቷ ዘንድም ትቀመጥ ነበረ። መጽሐፈ ሩት ምዕራፍ 3። አማቷም ኑኃሚን አለቻት፣ ልጅ ሆይ መልካም እንዲሆንልሽ እረፍት አልፈለግሽምን?
አሁንም ከገረዶቹ ጋር የነበረሽን ቦዔዝ ዘመዳችን አይደለምን? እነሆ እርሱ በዛሬ ሌሊት በአውድማው ላይ ገብሱን በመንሻ ይበትናል። እንግዲህ ታጠቢ፣ ተቀቢ፣ ልብስሽን ተላበሺ፣ ወደ አውድማው ውረጂ። ነገር ግን መበለቱንና መጠጡን እስኪጨርስ ድረስ ለሰውየው አትታዩ። በተኛ ጊዜ የሚተኛበትን ስፍራ ተመልከቺ፣ ገብተሽም እግሩን ግለጪ፣ ተጋደሚም፣ የምታደርጊውንም እርሱ ይነግርሻል። ሩትም የተናገርሽኝን ሁሉ አደርጋለሁ አለቻት። ወደ አውድማውም ወረደች፣ አማቷ ያዘዘቻትን ሁሉ አደረገች። ቦዔዝም ከበላና ከጠጣ ሰውነቱንም ደስ ካሰኘ በኋላ በእህሉ ክምር አጠገብ ሊተኛ ሄደ። ሩትም በቀስታ መጣች፣ እግሩንም ገለጠች፣ ተኛች። መንፈቀ ሌሊትም በሆነ ጊዜ ሰውየው ደነገጠ፣ ዘወርም አለ። እነሆም አንዲት ሴት እግርጌው ተኝታ ነበረ። እርሱም ማነሽ አላት። እርሷም እኔ ባሪያህ ሩት ነኝ፣ ዋርሳዬ ነህና ልብስህንም በባሪያህ ላይ ዘርጋ አለችው። ቦዔዝም አላት፣ ልጄ ሆይ በእግዚአብሔር የተባረክሽ ሁኚ፣ ባለጠጋም ድሃም ብለሽ ጎበዛዝትን አልተከተልሽምና ከፊተኛውም ይልቅ በመጨረሻ ጊዜ ቸርነት አድርገሻልና። አሁንም ልጄ ሆይ አትፍሪ፣ በአገሬ ሁሉ ሕዝብ ሁሉ ምግባረ መልካም ሴት እንደሆንሽ ያውቃሉና ያልሽውን ነገር ሁሉ አደርግልሻለሁ። የቅርብ ዘመድ መሆኔ እውነት ነው፣ ነገር ግን ከኔ የቀረበ ዘመድ አለ። ዛሬ ሌሊት እደሪ፣ ነገም እርሱ ዋርሳ መሆኑን ቢወድ መልካም ነው። ዋርሳ ይሆን ዋርሳ ሊሆን ባይወድ ግን ሕያው እግዚአብሔር እኔ ዋርሳ ሆንሻለሁ፣ እስኪ ነጋ ድረስ ተኚ አላት። እስኪ ነጋም በእግርጌው ተኛች። ቦዔዝም ሴት ወደ አውድማው እንደመጣች ማንም እንዳያውቅ ብሎ ነበርና ገና ሰውና ሰው ሳይታይ ተነሳች። እርሷም የለበስሽውን ኩታ አምጥተሽ ያዢው አላት። በያዘችው ጊዜ 6 መስፈሪያ ገብስ ሰፈረላት፣ አሸከማትም። እርሱም ወደ ከተማይቱ ሄደ። ወደ አማቷም መጣች። አማቷም ልጄ ሆይ እንዴት ነሽ አለቻት። እርሷም ሰውየው ያደረገላትን ሁሉ ነገረቻት። ወደ አውድማሽ ባዶ እጅሽን አትሂጂ ብሎ ወደ አማትሽ ባዶ እጅሽን አትሂጂ ብሎ ይህንን 6 መስፈሪያ ገብስ ሰጠኝ አለቻት። እርሷም ልጄ ሆይ ሰውየው ይህንን ነገር ዛሬ እስኪጨርስ ድረስ አያርፍምና ፍጻሜው እስኪታወቅ ድረስ ዝም በይ አለቻት። መጽሐፈ ሩት ምዕራፍ 4። ቦዔዝም ወደ ከተማይቱ በር አደባባይ ወጥቶ በዚያ ተቀመጠ። እነሆ ቦዔዝ ስለ እርሷ ይናገር የነበረ የቅርብ ዘመድ ሲያልፍ ቦዔዝ አንተ ቀረበህ በዚህ ተቀመጥ አለው። እርሱም ቀረብ ብሎ ተቀመጠ። አንተ ቀርበህ በዚህ ተቀመጥ አለው። ቦዔዝም ከከተማይቱ ሽማግሌዎች 13 ጠርቶ በዚህ ተቀመጡ አላቸው። እነርሱም ተቀመጡ። ቦዔዝም የቅርብ ዘመዱን ከሞዓብ ምድር የተመለሰችው ኑኃሚንን የወንድማችንን የአቤሜሌክን ጢንጦ ትሸጣለች፣ እኔም በዚህ በተቀመጠሁበት በሕዝቤ ሽማግሌዎች ፊት እንድትገዛ አስታውቀኸኝ ዘንድ አሰበው። መቤዠት ብትወድ ተቤዠው፣ መቤዠት ባትወድ ግን ከአንተ በቀር ሌላ ወራሽ የለምና እኔም ከአንተ በኋላ ነኝና እንዳውቀው ንገረኝ አለው። እርሱም አብዤዋለሁ አለ። ቦዔዝም እርሻውን ከኑኃሚን እጅ በምትገዛበት ቀን ለሞት በርስቱ ስሙን እንድታስነሳለት ከሟቹ ሚስት ከሞዓባዊ ከሩት ደግሞ ትገዛለህ አለው። የቅርብ ዘመዱም የራሱን ርስት እንዳላበላሽ መቤዠት አልችልም፣ እኔ መቤዠቱን አልችልምና አንተ ከኔ መቤዠቱን ውሰደው አለው። በጥንት ጊዜ ማንም ቢሸጥ ቢለወጥም ነገሩን ለማጽናት ሰው ጫማውን እንዲያወልቅ ለባልንጀራውም እንዲሰጠው በእስራኤል ዘንድ ልማድ ነበረ። ይህም በእስራኤል ምስክር ነበር። የቅርብ ዘመዱም ቦዔዝን አንተ ግዛው አለው። ጫማውንም አወለቀ። ቦዔዝም ሽማግሌዎችንና ሕዝቡን ሁሉ በአቤሜሌክና ለኬሌዋውያን ለመሐሎን የነበረውን ሁሉ ከኑኃሚን እጅ እንደገዛሁ እናንተ ዛሬ ምስክሮቼ ናችሁ። ደግሞም የሟቹ ስም ከወንድሞቹ መካከል ከአገሩም ደጅ እንዳይጠፋ የሟቹን ስም በርስቱ ላይ እንዳስነሳ የመሐሎንን ሚስት ሞዓባዊቱን ሩትን ሚስት ትሆነኝ ዘንድ ወሰድኋት። እናንተም ዛሬ ምስክሮቼ ናችሁ አላቸው። በከተማይቱ በር አደባባይም የነበሩ ሕዝቡ ሁሉ ሽማግሌዎችም እኛ ምስክሮች ነን፣ እግዚአብሔር ይህችን ወደ ቤት የምትገባዋን ሴት የእስራኤልን ቤት እንደሰሩ እንደ ሁለቱ እንደ ራሔልና እንደ ልያ ያድርጋት። አንተም በኤፍራታ ባለጠጋ ሁን፣ ስምህም በቤተልሔም ይጠራ። ቤትህም እግዚአብሔር ከዚች ቆንጆ ከሚሰጥህ ዘር ትዕማር ለይሁዳ እንደወለደችው እንደ ፌሬስ ቤት ይሁን አላት። ቦዔዝም ሩትን ወሰደ፣ ሚስት ሆነችውም፣ ደረሰባትም። እግዚአብሔርም ጸነስ ሰጣት፣ ወንድ ልጅም ወለደች። ሴቶችም ኑኃሚንን ዛሬ ዋርሳ ያላሳጣሽ እግዚአብሔር ይባርክ፣ ስሙም በእስራኤል ይጠራ። ከሰባቱ ወንዶች ልጆች ይልቅ ለአንቺ ከምትሻል የምትወድሽ ምራት ተወልዶልሻልና ሰውነትሽን ያስደስተዋል፣ በእርጅናሽም ይመግብሻል አሏት። ኑኃሚንም ሕፃኑን ወሰደችው፣ አቀፈችውም፣ ሞግዚትም ሆነችው። ሴቶቹም ጎረቤቶቿ ለኑኃሚን ወንድ ልጅ ተወለደላት እያሉ ስም አወጡለት። ስሙንም ኢዮቤድ ብለው ጠሩት። እርሱም የዳዊት የአባቱ የእሴይ አባት ነው። የፌሬስም ትውልድ ይህ ነው። ፌሬስ ኤስሮምን ወለደ። ኤስሮምም አራማን ወለደ። አራማም አሚናዳብን ወለደ። አሚናዳብም ነአሶንን ወለደ። ነአሶንም ሰለሞንን ወለደ። ሰለሞንም ቦዔዝን ወለደ። ቦዔዝም ኢዮባድን ወለደ። ኢዮባድም እሴይን ወለደ። እሴይም ዳዊትን ወለደ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።